ክፋትን ያላየች ነፍሷ የዓለም ግፍ የተደበቃት ፈንድቃ ያቀፈችው ሰው ከምድር ሲጨፈልቃት እንዳትሸሽ በሩ ተዘግቷል። የአቅሟን እየታገለች የማንን ስም ጠርታ ትታደግ? እናቷም ጥላት ሄዳለች። እንዳትጮህ አሸዋ ጎርሷል የልጅ አፍ የሳቀችበት፣ እንዳትሮጥ ተከምሮባት ተሳቃ ከቆመችበት ያላቅም ስቃይ ታግታ እምባዋ ከዓይኗ ሲረግፍ ታላቋን ከማመን ውጭ ዘመኗን ባልሰራችው ግፍ ስትዳክር አላየቻትም ለማቀፍ ምትሳሳ እናቷ። ብታይ ግን ሰው ትሆን ነበር ደም ሲወርድ ከሰውነቷ። ለእሷ ነው አሳር ምትበላው ከሰው እጅ አልጠበቀችም። ኩርፊያዋ ሳቋ አልበቃትም ምላሷን አልጠገበችም። ቀን ያልፋል ብላ ስትኖር ሰርክ አዲስ የሚያሳቅቃት ወጥመዱን ችላ ስትገፋ ክፉ ዓለም ልጅም ነጠቃት። ሕፃን ነች እቅፍ ማትሞላ እንደ አራስ ፊቷ ያባባል እንኳንስ የጭንቋ ሲቃ እምባዋ ከልብ ይገባል። አትችልም ቁጣን መቋቋም ፍቅር ነው የለመደችው ተራራን የሚገፋ ጉልበት በምን ኃይል ተቋቋመችው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። የህፃን ሄቨንን እናት አላህ ያጽናሽ እያለን እንደዚሁም ደግሞ ሰሞኑን በዚሁ በህፃን ሄቨን ጉዳይ ከመንግስትም የተሰጠው መግለጫ ተስፋ የሚሰጥ ነው። ይህኑ አስመልክቶ ደግሞ የህፃን ሄቨን እናት የመኖሪያ ቤት እንደተሰጡ የሚያመለክቱ ብዙ ጽሁፎችን፣ ቪዲዮዎችን በ social media እየተሰራጩ ነው። በዚህ እኔ ደስተኛ ነኝ። እርግጥ ይሄንንም የሚቃወም ሳይኖር አይቀርም። ምክንያቱም እንኳን እንደዚህ አይነት ስጦታዎች መሰጠቱ ይቅርና የህፃን ሄቨን የግድያ ወንጀል እንደዚሁም ያለ እድሜ የጾታ ጥቃት ደርሶባት በጣም እንስሳቶችም ያዝናሉ። እውነት ለመናገር እንስሳቶችም ያለቅሳሉ። በትኩረት አይታችሁ ከሆነ አንዳንድ ነገር እንትን ሲያጋጥማቸው ያለቅሳሉና ነገር ግን ከዚህ ከህፃን ሄቨን ግድያ እንደዚሁም ያለ እድሜ የጾታ ጥቃት ደርሶባት ህይወቷ ያለፈ እንደሆነ በተለያዩ ሚዲያዎች እያየን እንዳለ ነው ሁሉ። Comment ስር ገብታችሁ ካያችሁ በጣም ትገረማላችሁ። ማለቴ ብዙ ሰው እርግጥ በጣም ያኮራል መልሱም ተግባሩም፣ በተለይ የባህር ዳር ወጣቶች እንደዚሁም በተለያዩ የአርቲስቶች ድምጽ በጣም ደስ የሚል የሚበረታቱ ብዙ ሰዎች አሉ። ነገር ግን አንዳንድ ሰዎች እንኳን እናቲቱም ብትሆን ምናምን የሚሉ ማንም ሰው ላይ ቢደርስ የሚያስደስታቸው የሚመስሉ ይሄ ግድያ ወንጀል፣ ይሄ ያለ እድሜ ጾታዊ ጥቃት በጣም የሚያሳፍሩ አንዳንድ ሰዎች አሉ። እኛ አሁን ትኩረታችን ወደ መልካም ሰዎች ላይ አድርገን ብናልፍ ደስ ይላል እና ይሄን ያነሳሁት ምንድን ነው የመኖሪያ ቤት በመሰጠቷም የሚቃወም አለ ብዬ ነው። እንኳንስ ይሄን ያንን የግድያ ወንጀል የደገፈ ስላለ አንዳንድ አስተሳሰቡ ዝቅ ያለ ሰው ምንም ነገር በተቃራኒ ሲሄድ ነው እውቀት ያለው የሚመስለው። እሱ የተለየ በቃ እውቀት ያለው የሚያውቅ በራሱ አመለካከትም መልካም እያሰበ ያለ ይመስለዋል መሰለኝና እኔ የህፃን ሄቨን እናት የቤት ስጦታ መሰጠቷ በጣም ደስ ብሎኛል። ምክንያቱም መኖሪያ ቤት እንደሌላት ይህንን የልጇን ጉዳይ የምትከታተልበት ቤት ያስፈልጋታል። ምክንያቱም ጉዳዮች የሚፈጸሙት በተለያዩ ቦታ ነው እንደምታውቁት። ያንን አድርገን የምንመለስበት ግን ወደ ቤታችን ነውና የከተማዋ አስተዳደር
ክብርት አዳነች አቤቤ ለሄቨን እናት የመኖሪያ ቤት መስጠቷን እንደሚከተለው አነብላችኋለሁ። የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመኖሪያ ቤት አበረከተ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማው አስተዳደሩ ከፍተኛ አመራሮች ዛሬ የሄቨን እናትን በማግኘት አጽናንተዋታል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የፍትህ ሂደቱን ለመከታተል የምትችልበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷ ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት አበርክቶላታል። ከዚህ ባለፈም በሙያዋ በአዲስ አበባ ከተማ ውስጥ እንድትሰራ መመቻቸቱን ነው ከንቲባዋ አዳነች አቤቤ የገለጹት። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው መሆኑን ከንቲባዋ አስገንዝበዋል። መሰል ጭካኔ የተሞላበት ድርጊት እንዳይፈጸም ማህበረሰቡ የአመለካከት ለውጥ እንዲያመጣና ችግሩ የጋራ ጉዳይ በመሆኑ ሁሉም ኃላፊነቱን እንዲወጣ ጥሪ አቅርበዋል ይላል ዘገባው ላይ። እውነት ነው። ይሄ ጉዳይ የሁላችንም ጉዳይ ነው። ከአሁን በፊትም ስንለው እንደነበረው አሁን ድምጽ የምንሆነው ለወይዘሪት አበቄለሽ ብቻ ሳይሆን ለሁላችንም፣ ለልጆቻችን፣ ለራሳችን፣ ለእህቶቻችን እንደዚሁም ለሀገራችን የሚሆን ድምጽ ነው እየሆን ያለ ነው። ይህን መሰል ጥቃትም ደግሞ ወንጀለኞቹ አስተማሪ
የሆነ ቅጣት ሲቀጡ በወንጀሉ የተሰማሩ ማንኛውም ሌሎች ወንጀለኞች በዚህ ስራቸው ላይ እንዳይቀጥሉ ወደኋላ የሚሉበት አጋጣሚ ይኖራል። ስለዚህም ነው የህፃን ሄቨን ገዳይ አስተማሪ የሆነ ለሁሉም መማሪያ የሚሆን ቅጣት ይገባዋል የምንለው። እንደዚሁም ከጠበቃው ጀምሮ ባለፈው እንዳልኩት የዚህን ወንጀል ተባባሪ የሆኑ ሁሉንም የእጃቸውን እንዲያገኙ የሁላችንም አስተዋጽኦ ያስፈልገዋል። የህፃን ሄቨን እናት የመኖሪያ ቤት መሰጠቷ ደስ የሚል የሚበረታታ ሆኖ ሳለ ነገር ግን የልጇን ጉዳይ ወደ ኋላ የሚያስብልባት መሆን የለበትም። ከህዝቡ ድጋፍ ጀምሮ፣ ከህዝቡ አመለካከት፣ ከህዝቡ ድምጽ ጀምሮ ህዝቡ ቤት ስለተሰጣት ተብሎ የተለየ ከትላንቱ የነበረን ድምጽ መቀነስ የለበትም። ምክንያቱም ቤት የተሰጣት የልጇን ጉዳይ ለመከታተል አመች ይሆናል። ቤቷ ተረጋግታ የደህንነቷ ሁኔታም ደግሞ ተረጋግጦላት፣ ምክንያቱም በወንጀለኞች እየተሳደደች መሆኑ ሁላችንም የምናውቀው ነገር ስለሆነ ይህን ለማመቻቸት ታቅዶ ነውና ሁላችንም ወንጀለኛው የእጁን አገኘ እስከሚባል ግን ድምጽ መሆናችን፣ የተለያዩ ስጦታዎች ቢሰጥ፣ የተለያዩ መልሶች ቢሰጡ ድምጽ ከመሆናችን ወደኋላ እንዳንልላለሁኝ። ይሄን ይመስላል ዛሬ ይዤው የመጣሁት ሀሳብ። ለዛሬ ይዤ የመጣሁት ሀሳብ በዚህ መልኩ ሳብራራው እንደቆየሁት ነው። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።